ውዶችዬ እንዴት ናችሁ? ሰላም ናችሁ? ዛሬ ጳጉሜ 1 ነው። በአላችሁበት ሰዓት አቆጣጠር ሰላም ነው። ዛሬ የሆነ ነገር ሹክ ልላችሁ ነው የመጣሁት። የሆነ ነገር ሹክ ልበላችሁ የኔ ውዶች፣ የኔ ተከታታዮች፣ አገር ገብታችሁ በራሳችሁ ስራ፣ በራሳችሁ ህይወት፣ በራሳችሁ ቤት፣ በራሳችሁ ትዳር፣ በራሳችሁ ልጅ፣ በራሳችሁ ህይወት የምትደክሙበት እንጀራ ይስጣችሁ። አሜን በሉ። ዛሬ ልመርቃችሁ ነው የመጣሁት እና ንፍሮ አይቀቀልም ዛሬ። መስከረም 1 ነው ንፍሮ የሚቀቀል። ዛሬ ንፍሮ አይቀቀልም። እዩት፣ አያችሁት? ይሄ ትውስታ ያለበት ሰው ማለት የእናታችሁ ጓዳ ምናምን ትዝ የሚላችሁ የምታስታውሱ ሰዎች አሁን ያው ይሄ በርበሬ ነው። በርበሬ ወይም ደግሞ አዋዜ፣ ዞሮ ዞሮ አዋዜውም ከበርበሬ ስለሚሰራ ያው በርበሬ ብዬ ልጥራው። እንደዚህ ታደርጉና ትቆርሱና በቃ ምክንያቱም እኔ ትውስታችሁ እኔ ስደት ላይ ላላችሁ እህቶቼ ኢትዮጵያ ነው ማስታወሳችሁ፣ የእናታችሁ ቤት ነው ማስታወሳችሁ። በነገራችን ላይ ይሄ አንጀት ማጠብ ነው፣ ጨጓራ ማጠብ ነው፣ ሆድ ማጠብ የሚባለውን ከተጠቀምኩ በኋላ እዩት፣ አያችሁት? ባዶ ምንም የለም፣ ምንም የለም። እዩት፣ ምንም የለም፣ ባዶ እግዚአብሔርን ምንም። በፊት ቤትዬ ወጣት እኮ ነሽ፣ እባክሽን ቦርጭሽን አጥፊ አስተካከይ ምናምን የምትሉት እኔ ስለምበላ አይደለም ቦርጭ ሆነው ማለት ነው። እዚህ ቆሻሻ ተጠራቅሞ ነበር። እዩት፣ ያችሁት? አሁን እየቆየ እየቆየ ይቀንሳል። እንደገና ደግሞ አንዳንድ ሰዎች አይቻችኋለሁ፣ በርበሬ መብላት ከልክሎኛል፣ ምግብ እየመረጠ ነው ጨጓራዬ፣ ቢራ ስጠጣ ይደክመኛል፣ ቡና ስጠጣ ይደክመኛል። ነው እጣኑን ላጢሰው አያደክምም። እውነት አጠቃቀማችሁ ነው። ግን ስትጠቀሙ ቪዲዮውን አሁን ገብርዬ የሚል YouTube አለ፣ ገብርዬ የሚል YouTube አለ። ገብርዬ የሚለውን YouTube እየገባችሁ subscribe አድርጉት፣ ይመጣላችኋል። Subscribe ካረጋችሁት የደወል ምልክቱን ከነካችሁት ቪዲዮ ሲ post ይመጣላችኋል። አጠቃቀሙን እነግራችኋለሁ፣ ቪዲዮ ሰራላችኋለሁ። አሁን ወደ ምርቃናችን ንግባ። ገብርዬ ማለት የኔም ቻናል ነው፣ የባለቤቴ ቻናል ስለሆነ አንድ ነው። እኔ ሰራላችኋለሁ። እንዴት እንደቀለለን በፊት ፈስ የሚያመጣችሁ ሰዎች፣ የምታንዛርጡ ሰዎች፣ ተኝታችሁ የምታንዛርጡ ሰዎች፣ ስትበሉ ሆዳችሁ ጉጉጉጉ የሚል ሰው፣ ልብስ ስትለብሱ እንደዚህ ቁርጥ ቁርጥ እያለ ሆዳችሁ የሚያስቸግራችሁ ይጠፋል። አንጀት ማጠብ ብቻ አይደለም፣ ቆሻሻ በሙሉ ይወጣል። ስብ ራሱ ስቡ ይሄ የተከማቸው ስብ እንዳለ ይወጣል። እና አሁን ልመርቃችሁ ነው። ተስፋ የቆረጣችሁ ይህ 2018 የኛ የመዳብ ቅመሞች ወይም ደግሞ ኢትዮጵያ ገብተን ለመኖር የምንፈልግ እህቶቻችን ይሁን፣ አሜን በሉ። 2018 የምንወልድበት፣ የምናገባበት፣ ቤት የሚኖረን፣ የራሳችን ህይወት የምንኖርበት፣ ከመዳብ ኩሽና የምንወጣበት፣ ሀብታችን የሚሰበሰብበት፣ ኦህ ኦፍ የምንልበት፣ ሂሳብ መቁጠር የሚያቅተን ስራ፣ በቃ ሁሉም ነገር እግዚአብሔር ያሳካልን። 2018 የሴቶች ዓመት ነው። በነገራችን ላይ አይታችሁ ከሆነ ዝባቡ ምናምን እንደዚህ ድባቡን አይታችሁት ከሆነ የሴቶች ዓመት ነው እና ውዶችዬ እኔ አመት ሞላኝ እዚህ ቤት ከገባሁ፣ ነሐሴ 16 አመት ሞላኝ ከራሴ ቤት ከተቀመጥኩ፣ ከዚህ ከራሴ ቤት ማለት ነው። ከራሴ ቤት ከተቀመጥ ከገባሁ ሶስት መኝታ ክፍል በጣም ትልቅ ሳሎን ያለው ቤት አመት ነሐሴ 16 አመት ሞላኝ አለፈኝ ማለት ነው። ከቤቴ ውስጥ ደግሞ እምስመው ደግሞ ወንድ ልጅ፣ ቆንጅዬ ወንድ ልጅ ሰጠኝ። ክብሩን ይውሰድ። ልጆችን የማሳደግበት ራሴን ዘና ፈታ የምልበት ደግሞ ቤቴ ውስጥ ስራ ሰጠኝ። እሱ ምንድነው? YouTube። YouTube ደግሞ YouTube ጡረተኛ የምትሉ ሰዎች አላችሁ። No፣ ጡረተኛ የሚሆነው አንድ ሰው ሰርቶ ሲደክም ነው፣ አቅሙ አልችል ሲል ነው። Okay፣ YouTube ጡረተኛ ሆናችሁ እኮ YouTube ሰርታችሁ እኮ YouTube የሚከፍላችሁን ብር አጠራቅማችሁ ሱቅ፣ ፀጉር ቤት፣ ምግብ ቤት የተለያየ ትከፍታላችሁ። አዎ፣ እና ምን ልላችሁ ፈልጌ ነው፣ ጭንቀታችሁን አስወግዶ የሚክዳችሁ ሰው ብራችሁን መልሶላችሁ እንዲሁ ህሌናም ይሰረቃል ለካ ልብም ይሰረቃል። ህሌናችሁን ልባችሁን የተሰረቃችሁ ሰዎች በ2018 እንዲመልስላችሁ እመኛለሁ።
ልብ እንዴት ይሰረቃል፣ አይምሮ እንዴት ይሰረቃል ትላላችሁ። መዳብ ቤት ሆኖ ያፈቀሩ ሰዎች ወይም በስደት ሆኖ ያፈቀሩ ሰዎች ማለት ነው። ስኳር ከበርበሬ፣ በርበሬ ከሩዝ የሚጨማምሩ ሰዎች አሉ። አዎ፣ ሩዝ ሲባሉ በራጣ የሚጋግሩ ሰዎች አሉ። የሉም፣ ቀልባቸው የለም። እና በተለይ ደግሞ ልጅና ባል ጥላችሁ ወደ ኢትዮጵያ፣ ልጅና ባልን ከአንድ ላይ ጥላችሁ የተሰደዳችሁ ሰዎች ፈጣሪ ከልጃችሁ ከባላችሁ እንዲመልሳችሁ እጸልያለሁ። በነገራችን ላይ የኔ ምርቃን ሀብ ሀብ ሊሆን ይችላል። አሜን ካላችሁ ይደርሳችኋል። ዋናው አሜን ነው። ሰው ተረግሞም እንኳን አሜን ሲል ይደርሰዋል አይደለ? ስለዚህ ቆርሱ ደረሰው። ስለዚህ ምን ልላችሁ ፈልጌ ነው፣ wow፣ ያሰባችሁት ሁሉ፣ የተመኛችሁት ሁሉ፣ ያቀዳችሁት ሁሉ ይሳካላችሁ። 2018 የምትስቁበት፣ የደስታ ልጅ የምትስሙበት፣ ጥንድ የምትሆኑበት፣ የራሳችሁ ቤት የምትቆልፉት፣ የምትዘጉት፣ የምትወጡት፣ የምትገቡት፣ የምትጨፍሩበት፣ የምትዘሉበት፣ የምትደግሱበት፣ የምታበሉበት አመት ይሁን። አሜን በሉ፣ አሜን በሉ፣ እግዚአብሔርን አሜን በሉ። እውነቴ ነው። እኔ የተላኩ ነኝ፣ እናንተን ልመርቅ የተላኩ ነኝ። ስነግራችሁ አዳምጡ። ይኸው ቁርሱ ተቆረሰ፣ ቁርሱ ተቆረሰ። ዘግኑ ስልካችሁን ግን አደራ ዘግኑ። ወይኔ እንዴት አባቱ ነው የሚያምረው። በነገራችን ላይ ጤፉን አስተካክለናል። እሺ፣ አዲስ ጤፍ አስፈጭተን አስተካከልን ጤፉን ማለት ነው። እና ውዶችዬ የሰው ልጅ አያልቅስባችሁ። የሰው ልጅ እናንተን ካስለቀሰ ሰው የምትሆኑበት የምትስቁበት አመት ይመጣል። በርበሬ ከልክሎኛል አንጀት ማጽዳት ከጀመርኩ በኋላ ያላችሁ ሰዎች አይከለክልም። ምንም ራብ ራብ አይላችሁም። የራብ ስሜት አይሰማችሁም። ቦርጫችሁ ግን ይጠፋል። ቦርጫ ያጠፋ የምትሉ ሰዎች ሰላም ናችሁ? አሁን ትናንትና ለአቶ ገብሬ ሰርቼ ሰጠሁት። አጸዳ፣ እኔም አጸዳው። ከአሁን በኋላ ስጋ እንበላለን። ጽድት ያለ አጥንት ያለ መቆርጠም ንጹህ ስጋ እንበላለን። ስለዚህ ይህን ቤት ደግሞ follow ማለት subscribe፣ share፣ like አድርጉ። እስኪ ምንም ክብር አይቀንስባችሁም። እውነት በቅርቡ በጣም ትልቅ surprise አላችሁ። በነገራችን ላይ እንግዲህ እኔ ቻናሌ ስላላደገ surprise ኡን አላሳያችሁም። ወይኔ በእናታችሁ እንዴት አባት ነው የሚጣፍጠው! በነገራችን ላይ ስትበላ ትዘጋኛለች፣ ስትበላ ታስጠላኛለች የምትሉ ሰዎች ታነቁ፣ አትዩኝ። እኔ አትኮምቱ፣ ታነቁ። አያቃጥልም ግን እንዴት እንደሚጣፍጥ። እና ውዶችዬ የዛሬ ዓመት ቤቲ መርቃኝ የቤቲን ቪዲዮ አይቼ አሜን ብዬ ደረሰኝ ሰማኝ ብላችሁ ቪዲዮ እንድትሰሩ ወይም ደግሞ በዋትሳፕ record እንድታደርጉ 2019 እጠብቃለሁ። አሁን 2018 ተመርቃችኋል፣ ተመርቃችኋል። 2019 ደርሷችሁ እንድታመሰግኑ እፈልጋለሁ። ገብቷችኋል? ቡናውን ነው። Wow፣ ቡና ቡና ብሎ ዝም ነው። እንዲህ ነው። አዲስ ዓመት ደግሞ ፏፏ ዘና ዝንጥ ፀጉራችን ተቆላልተን ልብሳችን ቀይረን ቡናችን አፈላልተን ምን ብለን ያለንን ሽሮም ጎመንም ክትፎ ምንም በቃ አይቤ ምናምን ይዘን እንመጣለን። አይመስላችሁም? ስለዚህ እኔ 2016 ማለት ነው ልንገራችሁ፣ እኔ ሁልጊዜ ታሪኬን ስደጋግምላችሁ እንደሞኝ አትዩት፣ እንድትማሩበት ነው። እኔ አልፌዋለሁ። ተጨቁኜም ተረግጬም ቤት ተዘግቶብኝም ተርቤም ምናምን አልፌዋለሁ። 2015 ዱባይ ነበር። 2015 ግማሽ ዓመት ላይ ጠላት ወደ ኢትዮጵያ ላከኝ። 2016 ተደብቄ ሳለቅስ ኖርኩ። አያችሁት? 2016 መጨረሻ ላይ በቃሽ ልጄ ተብዬ የራሴ ቤት ሰርቼ ጨርሼ መጨረሻ ላይ 2016 መጨረሻ ላይ ገባሁ ከቤቴ። 2016 7 ቦረኩበት፣ ወለድኩበት፣ ተዝናናሁበት፣ ዘመድ አዝማድ አበላሁበት፣ ከእናንተ ጋር እየበላሁም እየጠጣሁም እየጨፈርኩም እየሳኩም መጣሁበት። 2018 መጣ። አዎ፣ 2019 ደግሞ ሆዳችን ሞልቶ በልጅ ማለት ነው እንደዚህ ብለን ቅንቡብዬ ብለን እንመጣለን። አዎ፣ ምክንያቱም ቤት ካለ ምን ካለ ምን ካለ መውለድ ነው መውለድ፣ የልጅ ጣሙ መጠራቀሙ ትላለች እናቴ። ስለዚህ በእቅድ ተመሩ። አሁን እኔ 2018 ለተመልካቾቼ surprise አደርጋችኋለሁ ብያለሁ። አዎ፣ 2018 ግማሽ ዓመት ላይ የኔ ነገሮች ግማሽ ዓመት ላይ ነው የሚጠናቀቁት። እኔ እንደማንም ሰው ግን እዩኝ እዩኝ አልልም። ዊግ አድርጎ እንደዚህ መበታተን እንደዚህ መመጻደቅ ምናምን አልወድም። No፣ እኔ ልጆችን እንዲመጻደቁ ነው የምፈልገው። ልጆችን የባደጉበት መንገድ እንዳያድጉ፣ እኔ የበላሁትን በልተው እንዳያድጉ ምናምን ነው እንጂ የምፈልገው። እኔ ለራሴ ተመጻደቅኩ አልተመጻደቅኩ፣ ለበስኩ አልለበስኩ፣ ሴት ልጅ 35 ከሞላት በኋላ ሰከን ማለት አለባት፣ ረጋ ማለት አለባት። ያንም ወንድ ማግባት መውጣት ምን ማለት no አይሰራም፣ አይሰራም። ሰከን የልጆቿን አባት ጋር ሰከን ብላ መኖር ነው ያለባት። እና እኔ እግዚአብሔርን አመሰግነዋለሁ። YouTuber እንደመሆኔ ከሰው ቤት ብሆን እየሰራሁ የቤት ኪራይ አስባችሁታል? እየሰራሁ የቤት ኪራይ የማልፈልገውን ስራ እንድሰራ እገደድ ነበር፣ ቤት ባይኖረኝ ማለት ነው። አሁን ግን YouTube ሲከፍለኝ ለልጆቼ፣ ለጤፍ፣ ለዳይፐር፣ በጣም ለብዙ ነገር ነው የማደርገው እንጂ ለራሴ ሂጄ እከሌ የለበሰችውን ቀሚስ ልልበስ፣ እከሌ ጥፍሯን ተሰርታለች ልሰራ፣ እከሌ ፀጉሯን ተሰርታለች ልሰራ፣ ያው እንደ ሌላ YouTuber ኦች አይታችሁ ከሆነ አልፎካከርም አልፎካከርም። ምን chapstick ምንም እንኳን አልጠቀምም። እንዲህ ነው የምመጣው። ለምን እኔ ቤቲ ነኝ። አዎ፣ እኔ ቤቲ ነኝ። በቃ እኔ ቤቲ እስከሆንኩ ድረስ ቤቲን ነው መሆን የምፈልግ እንጂ ማንንም መሆን አልፈልግም። ቤቲ እኮ ናት ብሎ የሚከተለኝ ሰው ደግሞ like፣ share፣ subscribe እያደረገ ይከተለኝ። አዎ፣ fake ነገር የማትወዱ ሰዎች። ስለዚህ ውዶችዬ አሁንም ጀባላችኋለሁ። ፈጣሪ በሽታን፣ ህመምን፣ ሀዘንን፣ መከራን፣ ሁሉም ነገር ጭንቀትን ከአይምሯችሁ አውጥቶ የስራ ድል፣ የስራ አመት፣ የልጅ መውለድ አመት፣ የመጋባት አመት፣ የንግድ አመት፣ ቤት እንዲኖራችሁ፣ ቢዝነሳችሁ እንዲጧጧፍ፣ የሆነ የራሳችሁ ነገር ኑሯችሁ ከመዳብ ኩሽና ወጥታችሁ ኢትዮጵያ የራሳችሁ ኑሮ ልክ እንደ አሜሪካ እንድትኖሩ እመኝላችኋለሁ። አሜን በሉ። ነብይቱ እንዳትሉ እናንተ እኮ ሰው ሲመርቅ ነብይ ማለት ጀምራችኋል። ይመጣባችኋል። አንዳንድ እንደዚህ እንደዚህ የሚምታታባችሁ ሰዎች፣ ሌሊት ሰካራም ቀን ሰው የምትሆኑ ሰዎች በጣም ነው የምኮምቱት በነገራችን ላይ። እና ያው ልንገራችሁ ብዬ ነው። ዛሬ ጳጉሜ 1 ነው። አዎ፣ ጳጉሜ 1 ስለሆነ ዛሬ ደግሞ ቅዳሜ ነው። ፍየሉ፣ በጉ፣ ምኑ ምኑ የሚገዛበት ነው። እስኪ እኛም ወጣም ብለን ሞክረን እንመጣለን። ደህና ሁኑልኝ። በጣም አመሰግናችኋለሁ ስለምትከታተሉኝ። በአዲስ ዓመት ደግሞ ያለንን የቤታችን ይዘን ከተፍ እንላለን። ቻው። በጣም ነው የምወዳችሁ።